السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ። እናንተ እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? እንደምናችሁልኝ የኔ መልካሞች፣ የኔ ቅመሞች ማለት ነው፣ የኔ ምርጦች እና እንዴት ናችሁልኝ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ ደግሞ የመጣሁት ስለ እስረኞች ነው። በእስረኞች በጣም ተናድጃለሁ። በጣም ነው የተናደድኩት። ለምን እንደዚህ ይሰራል እንዴ? ለእስረኞችስ ለቀሪዎችስ እነሱ አገር ገቡና ዛሬ ለምን እንደዚህ እነሱ እንደዚህ ያደርጋሉ? አረ በህግ አምላክ፣ አረ በህግ አምላክ፣ አረ ተው፣ አረ ተው፣ አረ የኢትዮጵያ ሕዝብ ወዴት እየሄደ ነው? አሳባችሁና አላማችሁ ምንድን ነው? አገራችሁ ላይ ሰርታችሁ ታልበላችሁ፣ በሀገራችሁ ላይ ሰርታችሁ ታትለወጣችሁ ስደትን ብቻ መምረጥ። አረ ስደት መፍትሄ አይሆንም። ተው፣ አገራችሁ ላይ ሰርቶ መብላት ነው መፍትሄ የሚሆነው። አሁን እንደዚህ ሆናችሁ ገብታችሁ በአላህ እንዲያው አሁን ተመልሳችሁ መንጫችሁ ነው። አረ ተው፣ ልብ ግዙ። ተው ተው። እስከ ዛሬ ፍትህ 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 ለእስረኞች ፍትህ ለእስረኞች ፍትህ እንዲሁ ነው ማለት ነው። እኛ ስንጮህ የከረም ነው እንዲሁ ነው። አላንድ ነገር ነው እንዲሁ ስንጮህ የከረም ነው እንዲሁ ፍትህ ስንል የኖር ነው። አገራችሁ ገብታችሁ ተረጋግታችሁ ታልሰራችሁ እኛ እዛ ሀገር ተቀምጠን ነገም ፍትህ ሌሎቹ ሌላውን ተውት። ለዜጋችሁ አታዝኑ። ለታጠቅ ሚዲያ ታጠቅ ሚዲያ ለእናንተ ፍትህ ፍትህ ሲል ከርሞ ዛሬ እናንተ ደግሞ እንዲሁ አየር ተከፍቶ ሀገራችሁን አይታችሁ ተመልሳችሁ ለምትመጡ ሰዎች ምን ልበላችሁ? እምላችሁ ሁሉ ጠፋኝ። ጠይብ እናንተ ሀገራችሁ ገባችሁ፣ ቀሪዎቹ አያሳዝኗችሁ? እስር ቤት ያሉት እንደናንተው ዜጎች አያሳዝኗችሁም? እንደናንተው ሲሰቃዩ የከረሙት ጓደኞቻችሁ አያሳዝኗችሁም? በአላህ ግን ምን አይነት አስተሳሰብ ነው እናንተ ላይ ያለው? አገራችሁ ገብታችሁ ሰርታችሁ ታልበላችሁ ስደትን እንዴት ሰው ይመርጣል? ዘላለም ስደትን መርጦ ይኖራል? እናንተ እኮ ስደትን መርጣችሁ ነው የምትኖሩት። ተስደት ምን ያተረፋችሁን ነገር አለ? ተስቃይ በቀር። እዚህ ሀገር ሚስት ያላችሁ፣ እዚህ ሀገር እህት ያላችሁ እባካችሁ እስር ቤት ሆናችሁ ትታሰቃዩአቸው ከረማችሁ። ወንድሞቻችን ታስረዋል፣ እህቶቻችን ታስረዋል። ፍትህ ለሳዑዲ አረቢያ እስረኛ ፍትህ ስንል ከረምን። የእናንተ መጨረሻ ያውት እንደዚህ ነው። እንደዚህ ሆናችሁ ገብታችሁ በአላህ እንደው ትንሽ ህሊና የላችሁም? ምን አይነት ህሊና ነው እናንተ ጋር ያለው? እናንተ ጋር የሚሰራው ህሊና ምን አይነት ነው? እናት አባቶቻችን እኮ አርሰው ቆፍረው ነው ዛሬ ያደረሱን። ሞ በስደት የአሁን ትውልድ ተስደት በቀር ምንም አላማ የለውም። ሐስቢ አላህ ወነመል ወኪል። ምንም እንደምላችሁ ብቻ አላውቅም። በጣም ነው የተናደድኩ ዛሬ። አገር ያለው ስደትን ይመርጣል። እኛ ቤት እንግባ እያልን እየተጨነቀን አረብ ቤት እየተሸጎጥ ነው። በምን ላይ እንግባ? መግቢያ አጣን። እስር ቤት ያሉ ወንድሞቻችን ገብተው እኛ ደግሞ ሀገራችን መግቢያ ባገኘን እንላለን፣ እንጨነቃለን። እናንተ ደግሞ ተዚህ እንደምንም ተብላችሁ ተሳፍራችሁ ገብታችሁ እንደገና ተመልሳችሁ ወደ ሳዑዲ አረቢያ ትመጣላችሁ። እንዴ ሳዑዲ አረቢያ ምንድን ነው ያቀመሷችሁ ሲላ? ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል። እኔ በጣም ነው የተናደድኩት ወላሂ በጣም። እኔ እኮ ስደትን ያልቀመሱ ሰዎች ለስደት አፋቸውን ከፍተው ሲነሱ ስለ ስደት ሲያወሩ ልክ ሀገሩ ላይ እንደኖረ ሰው ነው። ያላዩትን ሲያወሩ ያልሰሙትን ሲያወሩ በጣም ነው የሚገርሙ። እነዚህ ህፃኖች እንዴ እኮ ነው ገቡ። እነዚህ ሴቶች እንዴ እኮ ነው ገቡ። አረ ባካችሁ፣ አረ ወንዶቹም ሴቶቹም አረ ባካችሁ ወደ ሳዑዲ አረቢያ ፊታችሁን አትመልሱ። አረ ባካችሁ እንዴት ብለን እንንገራችሁ? በምን ቋንቋ ነው የሚገባችሁ እናንተ?
ወይ እሺ፣ እናንተ ሀገራችሁ ገባችሁ እንበል፣ ገብታችሁ ተመልሳችሁ መጣችሁ፣ ብትያዙ መልሳችሁ የት ነው የምትገቡት? ያው እስር ቤት ነው፣ ታውቁታላችሁ መቼም ቦታችሁን። እስር ቤት ሆናችሁ ደግሞ መንግስት የለንም፣ እኛ ምን መንግስት አለን፣ አስጨረሰን፣ መንግስት የለንም፣ መንግስት ፍትህ እንላለን። እኛ ደግሞ ውጭ ያለ ነው ለሳዑዲ አረቢያ እስረኛ ፍትህ። ለእናንተ ፍትህ ምናችሁ ነው ቀርቦ? ህሊናችሁ የማይሰራ ትናንትና ባብረዋችሁ ታስረው እነሱ ተጠናቀው ሳይገቡ እናንተ ከአዲስ አበባ የምትመለሱ እኔ ምን ልበላችሁ ብቻ። ወላሂ እኔ እንዲህ ዛሬ ተናድጄ አላውቅም። እንዲህ ዛሬ አናዳችሁኝ አታውቁም። እሺ የኛ ወንድሞች በእስር ቤት ያሉት እዛው ይቀመጡ ይበስብሱ። ዛሬ ይደርሰናል ነገ ይደርሰናል ስንል ተኋላ እናንተ ትመጣላችሁ፣ ትጨመራላችሁ። በእናንተ ስበብ እዛው እስር ቤት ይመቀምቃሉ። እኔ እኮ መርጦ አይወጣ መርጦ አይወጣ ነገር ብቻ ነው የሸገረን። የሰው ልጅ እንዴት እንዲሁ አሚሮ እንዲህ ለተንኮል ብቻ ይጠቀመዋል? ይሄ እኮ ተንኮል ነው። በእህት በወንድሞቻችሁ ላይ ተንኮል እየሰራችሁ እኮ ነው ያላችሁት። አናሳዝናችሁም? ግን በአረብ ቤት የሚሰቃዩ ሚስቶቻችሁ፣ በአረብ ቤት የሚሰቃዩ እህቶቻችሁ አያሳዝኗችሁ? ደግሞ ብዙ ነገር ታደርጋላችሁ። አዲስ አበባ ቦሌ ላይ ስትወርዱ ስጁድ ትወርዳላችሁ። ስጁድ የሚወረድበትን እንኳ አታውቁት። አልሐምዱሊላህ ሀገራችን ገባን። አልሐምዱሊላህ ሀገር የገባሁኝ አገራችን ገባን። በሀገራችን ሰርተን እንበላለን። ሀገራችን እንዲሁ ለምነን እንኳ ብንበላ ሀገራችን ይሻላል። እንደዚህ ሆናችሁ የሰውን ሀገር አይታችሁት አያኮራ እንደ ልባችሁ ወጥቶ መግባት የለ። እባካችሁ አረ እባካችሁ እባካችሁ እስር ቤት ለሚሰቃዩት ወገኖቻችሁ ዘኑላቸው። እናንተ እውነትም አልተሸገራችሁም፣ በእስር ቤትም አልተሰቃያችሁም። ይኸው እዚህ ላይ ይለያል። ግማሽ ወገን በጥጋብ ነው የሚታሰረው። ለነገሩ እንደ ልቡ ዘሎ እንደ ልቡ ሄዶ እንደ ልቡ ወጥቶ ነው የሚያዘው። ግማሹ ደግሞ ለስራ ነው የሚመጣው፣ ለስራ ሊያሳልፍ ነው የሚመጣው። አያችሁ፣ እዚህ ላይ ነው የተሳሳተው። ምን የሳዑዲ አረቢያ መንግስት ደግሞ ይሄንን ይሄ ሚስኪን ነው፣ ይሄንን ያዝ፣ ይሄ ጥሩ ነው፣ ይሄ ስራ አይልም። በላ ተመጣ በአንዴ ጨፍጭፍ ነው፣ ሁሉንም ነው የሚጨፈጭፈው። ይሄ ደህና ነው፣ ይሄ መጥፎ ነው ብሎ አይመርጥም ማለት ነው። ስለዚህ ስለማይመርጥ ነው። ቢመርጥ ኖሮ መጥፎ መጥፎውን እዚሁ እስር ቤት ነበር ማበስበስ። እና ታዲያ ዛሬ እንደዛ ሆናችሁ ገብታችሁ እንደዛ ተጮሆላችሁ እንደዛ ፍትህ ተብሎላችሁ እንደዚህ ሆናችሁ ገብታችሁ እኔ እኮ ምን አይነት ህሊና ነው እናንተ ላይ ያለው? ሐስቢ አላህ ወኒዕመል ወኪል። እኔ በጣም በጣም ነው የተናደድኩት። በጣም ከምንም በላይ የተናደድኩ በቂያን ቢኖር ዛሬ ነው። እንዴ እህቶቻችሁ አያሳዝኗችሁም? ጠይብ ፍትህ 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 ታጠቅ ሚዲያ ለእናንተ ፍትህ። ታረቡ ጋር ይጣላል፣ ታበሻው ጋር ይጣላል። አንተ እንደዛ አታረግም። ታጠቅ ታጠቅ ታጠቅ። ሰራተኛም ሆነን በአረብ ቤት እየሰራን እያለን ወንድማችን ታጠቅ ፍትህ በልልን። ለእናንተ ፍትህ ፍትህ ሲል ጉሮሮ ሲያደርቅ ከርሞ እናንተ ደግሞ 2 ቀን ሳታድሩ ኢትዮጵያ ገብታችሁ ዛሬ ተመልሶ መንጣትን ማነገራችሁ? ምን አይነት አስተሳሰብ ነው ያላችሁ እናንተ? እሱ እኮ በነገራችን ላይ ታጠቅ ሚዲያ ተናግሯል። ዛሬ ፍትህ ፍትህ ተብሎ ተጮሆላችሁ ነገ ተመልሳችሁ ትመጣላችሁ አለ። እርግጥ ነው ይኸውም እንዲያለውም አዲስ አበባ ታዲስ አበባ ታዲስ አበባ ተቦሌ እንደገና መልሶ ወደ ሳዑዲ አረቢያ ወዶ አይስቁ አለ። ወዲጃ አይደለም ምስቀው አረሬ ነው። እኔ ግን ምን እንዲህ እዛ ሀገር ሲላ ምንድን ነው የምበሉት እናንተ? ምን አይነት ለየት ያለ ምግብ አለ እንዴ? ተኾብዝና ተሳሞሌ በቀር እዛ ሀገር ቁጭ አድርገው ነው እንዲህ ደሞዝ የሚከፍሏችሁ ታሰሩ ሲላ እኔ አልገባኝም። ያልገባኝ ነገር ቢኖር ይሄ ብቻ ነው። መቼም እንደ ሰራተኛ እንደ ሸቃላ መቼም አረብ ቤት የሚሰራ ሰው እና ወንዶቹም በግ የሚያግር ሰው ኢማራ የሚሰራ ሰው ቁጭ ብሎ አይደለም የሚሰራው። መቼም ወንድሞቻችን ይሰራሉ፣ እናውቃለን፣ እንሰማለን። ባሎቻችን ሲሰሩ ነው የኖሩት፣ ወንድሞቻችን ሲሰሩ ነው የኖሩት። ሀገራችሁ ላይ ደግሞ ገንዘብ እያላችሁ እንኳ ሰርታችሁ ለመብላት አትሮጡም፣ ሰርታችሁ ለመለወጥ አትሮጡም። ምን ስለሆነ ነው? አንድ ሰው በሀገሩ ላይ ሰርቶ ያልተለወጠ፣ በሀገሩ ላይ ያልሰራ እንዴት በሰው ሀገር ተሰድጄ ያልፍልኛል ብሎ ያስባል? ለነገሩ ይህ ሀገር ይመቻል አይመችም አልልም። ይመቻችኋል። ገብታችሁ ወጥታችሁ ታጥባችሁ እንደፈለጋችሁ በልታችሁ እንደፈለጋችሁ ቁጭ ብለህ በስልክ ተማንም ሴት ጋር ታወራለህ፣ ተማንም ወንድ ጋር ታወራለህ። ከላስ ለማንኛው ልጅ ያስባለሁ ትላለህ። መልሰህ እንደገና በባህር ትገባለህ። እስር ቤት ስትገባ ደግሞ እዚህ እህትህንም ዘመድህንም ሚስትህንም ቁም ስቅላቸውን ታሳጣቸዋለህ። ፍትህ የሚል የለ፣ መንግስት የለን። የኢትዮጵያ መንግስት አይሰማንም። መንግስት የለንም። መንግስት ምን ያርግ? ቆይ እኔ እኮ ምለው መንግስት ላይ እንዴት እናንጠፈጥፋለን? መንግስት ምን ያርግ? እናንተ መቼም ጀዛንና የመን ቁጭ ብሎ አይጠብቅ መንግስት። ሀገር አስተላላፊ አስተዳዳሪ እኮ ነው መንግስት። ስንቱን ያደርግላችኋል መንግስት? ቆይ እናንተ ህሌናችሁን መርምራችሁ ህሌናችሁን ገምታችሁ ሀገራችሁ ላይ ታልኖራችሁ መንግስት ምን ያርግ? ቆይ መንግስት ምኑ ላይ ነው ጥፋቱ? እስኪ ሁላችሁም ፍረዱት። እስኪ ይሄንን ትናንትና እንደዛ ተሆኖ ይሄ ሁሉ ህዝብ በእስር ቤት ተሰቃየ፣ ህፃኑ እየሞተ በእስር ቤት እየተባለ ትናለቅስ፣ በኪስ ዝባላ የሰው ልጅ ተጠቅሎ ሲሞት ስናይ፣ ጅናዛው በኪስ ዝባላ ሲወጣ ስናይ ስናለቅስ ከረም፣ ስንጮህ ከረም፣ ፍትህ ሲባል ተከረም። ጠይብ አላሁ ለዓለም አዘነልን፣ አየሩ ተከፈተ። በረራም ቢሆን እየበረረ ስለሆነ ይሁን አልሐምዱሊላህ። 1000 2000 መግባት ማለት ለእኛ ቀላል ነገር አይደለም። እስር ቤት የሰው ልጅ ተሰቃይቶ ተሚሞት ብለን አልሐምድ ብለን ተቀብለናል። እናንተ ግን ይችን ስታገኙ ተመልሳችሁ ዱብ። እባካችሁ ውጭም ያላችሁት ሚስትም የሆናችሁ እህትም የሆናችሁ እባካችሁ እባካችሁ ለቤተሰቦቻችሁ ምከሩ። እንዴት ተመልሰው ይመጣሉ? አሁን ተመልሰው ሲመጡ ደግሞ ይደወልብሻል። ሚስትም የሆንሽ አልወታ ያለሽ፣ እህትም የሆንሽ አልወታ ያለሽ፣ ተይዣለሁ እዚህ ቦታ ብር ይሄን ያህል ኸውይታ ያለሽ፣ አንቺ መዲያም ቤት እየሰራሽ ታወያለሽ። በሀገሩ ላይ ሰርቶ ያላሳለፈልሽ ወንድ በአፍንጫሽ ውጣ። ወንድምሽም ቢሆን አገሩ ላይ ሰርቶ ያሳልፍ። እናት አባቶቻችን አገራቸው አርሰው ቆፍረው ከብት አግደው ነው ዛሬ ያደረሱን። እኛ ሀገር ግን ማለት ነው ሳዑዲ አረቢያ መጥታችሁ ወንዶቹ በግ ታግድ ያላችሁ፣ ግመል ታግድ ያላችሁ፣ አረብ አንተ አህማር አንተ ከልብ እያለ ሲሰርብህ ለሱ ሽር ብለህ ተግሩ ስር ሆነ ትሰራለህ ማለት ነው። ግን በሀገርህ ላይ ስትኖር እንኳን አህማር እንኳን ውሻ ተብለህ ኧረ አባትህ እንኳ ቢሰርብህ ዱላ ነው የምታንገራጥጥበት። ገባችሁ? የእኛ ዝቅተኝነት እዚህ ላይ ነው የሚለየን ማለት ነው። አንደኛ እንደ ቤተሰብ ጋር ተንከባክበን መኖር አንችልም። እዚህ ግን እንደ ውሻ ረግጠው፣ እንደ አህያ ረግጠው፣ እንደ ውሻ አባሮ ቢያሰሩን ድምጣችንን አፍተን እንሰራለን። እኛ ቀድሞ ምንም ምንም አልሆነልን። ወላሂ እንዴት ህዝብ እንዴት ሀገሩን አስጠልቶ ወደ ሰው ሀገር ስደትን ይመርጣል? ጠይም ስደት መረጠ። ስደቱ ደግሞ ጥሩ ቢሆን እኮ ሁሉም ቢመጣ ችግር የለውም። ስደቱ እንደምታውቅ ነው። በእስር ቤት 10 ወር፣ አመት፣ 2 አመት እዚህ እስር ቤት ያልማቀቅ አለ። ሳዑዲ አረቢያ እስር ቤት እስኪ ያልማቀቅ አለ። እንደዛ ማቃችሁ ገብታችሁ ዛሬ 2 ቀን ታታድሩ የእናንተ ተመልሶ መንጣት ምን አይነት ጭንቅላት ነው ግን ያላችሁ? እኔ እንጃ ወላሂ እኔ ተምለው በላይ ቃላት የለኝም።
በጣም ነው ያሳዘኑ። እነዚህ እኮ ለመስራት ሳይሆን የሴትን ገንዘብ ለመብላት፣ እህቱን ለማክሰር፣ ሚስትንም ተሆነ ሚስትንም ለማክሰር ነው እንጂ የመጡት እነዚህ ሰርተው ሊያሳልፉ አይደለም። ለማክሰር ብቻ ነው ተዘጋጅተውበት የመጡት። እስር ቤት ስትሆኑ መቆሚያ መቀመጫ፣ ረመዷንን እንዴት እንደጦሙ ሸቃላዎቹ፣ የመዲያም ቅመሞች እንዴት እንደጦምን እኛና አላህ ብቻ ነን የምናውቀው። ስልካችሁ ሲደወል ተእስር ቤት ኢማናችን ቅጥን፣ ምን አይነት መልስ እንመልስላቸው? ምን እንንገራቸው? በረራ እንዲሁ የለ እያለ ለእናንተ ተመጨነቅና ተማሰብ በቀር ስራው ስራ ይመስለን ታደረ ማደሪያ ተሟለ ማለት ትንጦል እናድራለን። አሳባችን ያለው ይህ ነው። ለእናንተ ለእስረኞች ነው የምናስበው፣ ለእስረኞች ነው። ያም በሚዲያው ላይ ፍትህ የሚለው፣ ያም በሚዲያው ላይ ትንሹም ትልቁም ፍትህ ፍትህ ሲል የኖረው ለእናንተ ነበር። እናንተ ደግሞ አገራችሁ ገብታችሁ ታልሰራችሁ ተመለሳችሁ ወደ ሳዑዲ አረቢያ የምትመጡ ተሆነ ለምን መንግስትስ ምን ባረገ ይሰደባል? ህዝብስ ምን ባረገ ይሰደባል? የሳዑዲ አረቢያ መንግስትስ ለምን? እናንተ ህሊና የላችሁም። ህሊናችሁን ሸጣችሁ በልታችሁ አብቅታችኋል። በሀገራችሁ ላይ ሰርታችሁ ያልበላችሁ ሰዎች ወደዚህ ሀገር ተመልሳችሁ የምትመጡ ሰዎች አላህ ልቦና ይስጣችሁ። ለሚስትም ለእህትም አላህ ልቦና ይስጣችሁ እና ጥናቱን ይስጣችሁ። እኔ ወላሂ በጣም ነው ያሳዘኑኝ ዛሬ፣ በጣም ነው ያናደዱኝ። እንዲሁ አሳዝነውኛል አልልም፣ እንዲሁ አናደውኛል። ምናቸው ያሳዝናል? እነዚህ ህሊናቸውን ሸጠው የበሉ ሰዎች ምናቸውም አያሳዝንም። አላህ ሂዳያ ይስጠን፣ ወላሂ አላህ ሂዳያ ይስጠን። ሌላ ምንም አልልም። እኔ እንጃ ትናንትና ገብቶ ዛሬ ተመልሶ ለሚመጣ ሰው አላህ ሂዳያ ይስጠን። ውዶችዬ አበዛሁባችሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በንግግር ያስቀየምኳችሁ ታላችሁ አፍ ብሉኝ። የተሰማኝን የተናገርኩት እንግዲህ ይቅርታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በአዲስ ቪዲዮ እስከምንገናኝ መልካም ሰንብቱልኝ።